ሰላም ጤና ይስጥልኝ ውድ የብዙ ቲዩብ ቤተሰቦች እንደምናችሁ። ሰላም ጤናና ፍቅር ለሁሉም ኢትዮጵያዊ እየተመኘው በዛሬው ቪዲዮ የማስቃኛችሁ ያላለቀ ፍቅር የተሰኘው ተከታታይ ድራማ ላይ በመጨረሻው ክፍል የሚከሰተው አሳዛኝ ክስተት ይሆናል። እስከ ቪዲዮ ፍጻሜ እንድትከታተሉኝ ግብዣዬ ነው። በቃና ቴሌቪዥን ማታ 2 ሰዓት ላይ የሚተላለፈው ድራማ የመጨረሻው ክፍል ላይ ደርሷል። በዚህ ክፍል ውስጥ ጨካኙና የከማል የሁልጊዜ ባላንጣው ኢሚር ኒሃንን በማፊያዎቹና የፖሊስ ግብረአበሮቹ ጋር በመተባበር ከአየር መንገድ እንድትታገድ አድርጎ ወደ አንድ ድብቅ ቤት ውስጥ አስቀመጣት። አየር መንገድ የሄደችበት ምክንያት ከከማል ጋር ለመዝናናት ከሀገር ለመውጣት ባዘጋጁበት ሰዓት ነው። እንድትጠለፍ ያደረጋት ደግሞ አደም በሚባል ፖሊስ ተባባሪነት ነበር። የልጁ እናትና ውድ ባለቤቱ የተጠለፈችበት ከማል ያለችበትን ቦታ ለማግኘት ያላደረገው ጥረት አልነበረም። ተንኮለኛው ኢሚር ህመሙ ይጸናበትና ወደ ሆስፒታል ይሄዳል። ይህም መረጃ ፖሊሱ ሀካን ይደርሰውና ለከማል አሳውቆት ከከማል ጋር ወደ ሆስፒታሉ ይሄዳሉ። ከማል ኢሚርን ሆስፒታል ውስጥ ሲያገኘው አንገቱን አንቆ ሚስቴን የት አደረስካት ብሎ ጠየቀው። ኢሚርም ሚስቱ የት እንዳለች እንደሚያሳየው ነገረው። ኒሃንን በኢሚር እቅድ መሰረትና በግብረ አበሮቹ አማካኝነት ወደ አንድ ተራራማ ቦታ እጇንና እግሯን አስረው አደረሷት። ከማል፣ ኢሚርና ሌሎች የፖሊስ አባላት ኒሃን ወደምትገኝበት ቦታ ደረሱ። ከማልም ኒሃንን ታስራና ድንጋይ ላይ ተቀምጣ ሲመለከታት እጅጉን አዘነና ኒሃን እያለ እየሮጠ ወደ እሷ ሲጠጋ ከማልም ፈንጂ ይረግጣል። ይህን ጊዜ ኒሃን ከማል እባክህን እንዳትንቀሳቀስ፣ ቦምብ ተጠምዷል፣ ይፈነዳል አለችው። ከማልም ባለበት ቆመ። ኢሚር ደግሞ ፈንጂ የተጠመደበትን ቦታ ስለሚያውቅ መንገድ እየመረጠ ተጉዞ ኒሃንን ከእስራቷ ፈታት። ከዚህ በኋላ ኒሃን ፈንጂ አምካኝ ሰዎች እንዲመጡ ለፖሊሱ ሀካን ለመነችው። ፈንጂ አምካኞችም መጥተው ከማል የቆመበት ቦታ በጣም ብዙ ተቀጣጣይ ማዕድናትና የሚገኝበት ቦታ ስለሆነ ማምከን እንደማይችሉ ለዋና አዛዡ ሀካን ነገሩት። የዚህን ጊዜ ኒሃን እጅጉን አለቀሰች። ከማልም ይህን በሰማ ጊዜ ተስፋ ቆረጠና ኢሚርን እጁን ይዞ አልለቅም አለ። ምክንያቱም አንድ ነገር በጭንቅላቱ ስለመጣበት ነበር። ይህም ምን መሰላችሁ? እኔ ሞቼ ባለቤቴን ዘላለም ከሚያሰቃያት ኢሚርን ገድሎ ሚስቱንና ልጁን በሰላም እንዲኖሩ ማድረግ ነበር። ኒሃን ባለቤቷ ከማልን ብዙ ተስፋ ብትሰጠውም እሱ ግን ፈንጂው እንደማይመክን በመረዳት ባለቤቱን በመሰናበት ለዘላለም አሸለበ። የጨካኙ ኢሚር ሕይወትም በዚሁ ተቋጨ። ኒሃንም ብቻዋን ልጇን ማሳደግና ለዘላለም ውድ ባለቤቷን በማጣት የብቸኝነት ሕይወትን መግፋት ቀጠለች። ውድ የብዙ ቲዩብ ቤተሰቦች፣ የተወዳጁ ተከታታይ ድራማ ያላለቀ ፍቅር የመጨረሻ ክፍል አሳዛኝ ታሪክ ይህንን ይመስላል። ስለተከታተላችሁኝ እያመሰገንኩ የዛሬን እዚህ ላይ ያበቃሁ። በሌላ ቪዲዮ እስክንገናኝ ደህና ሁኑ።